የፍቅር ቤት ሀገር ጥበብ ቤተሰብ።
የዛሬው እንግዳችን ከራሱ ልምዶች እያጣቀሰ፣ ትላንትናን እያመሳከረ፣ የዛሬን ወደፊትም ሊሆን የሚገባውን ነገሮችን እየጠቃቀሰ ነበረ ነጋሽ መሐመድ ያነሳልን። በጣም ነው የምናመሰግነው። እንደምትወዱት እንገምታለን። እኔ ስመጣ ዜና ፋይልን ስቀላቀል የነበረበትን ሁኔታ ላስታውስና ምናልባት እዚህ ላይ ያ ነገር በመቅረቱ ምክንያት ይሆን እንዴ እላለሁ። የሆነ missing link አለ።
አንድ ቦታ የተሰበረ።
ዜና ፋይልን በተቀላቀልኩበት ወቅት አንጋፋው አለ፣ ሌላው ደግሞ senior ወይንም ነባር ሊባል የሚችል አለ፣ junior ወይንም መካከለኛ ጀማሪ እንደኔ የነበሩት አሉና በትውልድ ሽግግር ውስጥ እማየው አንደኛው ጋር ያለ ሌላኛው ጋር የሌለ፣ ሌላኛው ጋር የጎደለ፣ ከፍ ያለ ልምድ ባለው ደግሞ የሚሞሉ ነገሮች ነበሩ። አዲሶቹም ጋር energetic የሆነ ደፈሬ ማለት ያው እንግዲህ በተወሰነም ጊዜ እናንተ የነካችሁት ሁሉ እሳት እየሆነ አስቸገረ ወይ አርፋችሁ ቁጭ በሉ የሚባልበትም ጊዜ አለ እና አንደኛው ከአንደኛው የሚወራረሰው ነገር አለ። ምናልባትም አንድ ዘጋቢ 2 ዓመት ከተሻገረ በቃ ሊቆይ ነው ይባላል ወይ ልትቆይ ነው ይባላል። እኔ አስታውሳለሁ ዳሪዮስ ሞዲጋ ገና እንደመጣው ይሄ monitor የሚደረጉት የሚቀረጹት የውጭ ዜናዎች ላይ ደረጃ በደረጃ እያቆምኩ ለመተርጎም ስሞክር ያየኛል። ሁለት ሶስት paragraph ይሄዳል፣ እሱን እተረጉማለሁ። ሌላኛው አንድ ሁለት paragraph ይሄዳል፣ እሱን ለመተርጎም ሞክራለሁ። የውልህ ጎረምሳው ነው ያለኝ። ጎረምሳው ማድረግ ያለብህ አንዴ ስማውና ያንተ አድርገዋለኝ። ማስታውሰው ያንተን አገላለጽ ነው እዚህ ጋር መጻፍ ያለብህ እንጂ ቀጥታ ትርጉም አይደለም የሚለውን ነገር አስታውሳለሁ። ልክ በሌላ መልኩ ደግሞ የሆነ ቃላት ሲቸግረን ነጋሽ ምንድን ነው፣ ንግስት እንዴት ነው፣ ብርቱካን እንዲህ ዋጋይ ምናምን እያለን እያነሳን ቃላት የምንዋዋሳቸው ነገሮች አሉ። ምናልባትም ይሄ አብሮ ከመስራት በተለያየ ትውልድ ላይ ያለ እየተቀባበለ እየተወራረሰ የሚያዳብረው ነገር ነው። እንግዲህ ጋዜጠኝነት is it profession or craft ይባላል እና እንደ እጅ ጠበበኛ በሂደት የሚዳብር ነው ወይስ ጭራሽ የማይለወጥ hard and fast rule መመሪያዎች ኖረው ደረቅ ሙያ ነው የሚለውን ነገር ነጋሽ አንተም እኔም ባለፍንበት እስኪ እነኝን እናንሳ።
ጋዜጠኝነት ሁለተኛው ነው። በጣም flexible መሆን አለብህ። አንዱ ከሌላው መማር አለበት። እንደዛ ካልሆንክ የትኛውም ጣቢያ የትኛውም ሚዲያ ውስጥ ብትሆን ልትሰራ አትችልም። እየተጠያየክ ነው። እኛ ጋር እኔ አየር ላይ ለመውጣት ወደ 3 ወር ገደማ ቆይተናል። በዛ 3 ወር 4 ወር ገደማ የመጀመሪያ ጋዜጦች አምድ ነው እና በዛ ጊዜ ውስጥ ትጽፋለህ፣ ትሰጠዋለህ። Editor ኡ ለጋሽ ጌታቸው ማለት እንደ አሰልጣኝም እሱ ስለነበር ያነበዋል፣ ያርመዋል፣ ይጣላል። እንደገና ጻፍ ትባላለህ፣ እንደገና ሪፖርት ትሄዳለህ። እንዲህ እንዲህ አይነት ነገሮች ስናደርግ 3 4 ወር ቆይተናል። የድምፅ ደግሞ ልምምድ የምናደርግበት አለ። የድምፁ ልምምድ የሆነ ስቱዲዮ ውስጥ ይዘጋብህና 30 40 ደቂቃ በጣም እየጮክ ታነባለህ። ከኛ ቀደም ያሉት ጠጠር አፋቸው ውስጥ ወይም ከረሜላ ነገር እየተደረገ መላሳቸው እንደ ልብ እንዲታዘዝ ነበር የሚለማመዱት ይባላል።
እንዳይኮላተፉ ለፋሽኮ ክዳን።
ክዳኑ okay፣ አዎ እንደዛ ይደረጋል። በጣም እየጮህን እናነብ ነበረ። ይሄ diaphragm ኣችሁ እንዲሰፋ፣ ትንፋሽ ሳያስፈልጋችሁ ረጅም ጊዜ እንድትቀጥሉ፣ ከሁሉም በላይ ዓይንህን ራሱ ስታነብ ይሄ ወዲያ ወዲህ እያልክ ከ mic ኡ እንዳትወጣ ሳትወጣ ዓይንህን ብቻ ወደ ቀኝና ወደ ግራ በማዞር እነዚህ ሁሉ ነገሮች አሉ። ጥቃቅን ይመስላሉ፣ ሲጠራቀሙ ግን ትልቅ ዋጋ አላቸው። እና ይሄ ሁሉ ጊዜ አጥፍተን ነው አየር ላይ የወጣ ነው። አየር ላይ ስንወጣ ደግሞ ሌሎች edit ያደረጉትን የጋዜጦች አምድ ነው። የጋዜጦች አምድም ሆኖ ማለት አዲስ ዘመን ወይ የዛሬቱ ኢትዮጵያ ሆኖ ከዛች ላይ የምትቆራረጠዋን ሌሎች የኛ senior ኦች edit አድርገው ከዚህ እስከዚህ ያለውን አንብብ ተብሎ type ተደርጎ ያችን ይዘን ነው አየር ላይ መጀመሪያ የተላለፈው። የተከለከሉ ልጆችም ነበሩ። ከኛ እኩል ያን ያህል ጊዜ 4 ወር ምናምን ቆይተው ቆይ የእናንተ ድምጻችሁ ገና ስለሆነ የራሳችሁን ድምፅ ስላላገኛችሁ ተብሎ የተከለከሉ ነበር። በዛ ጋዜጦች አምድ ነው። ትርጉምም ላይ ማለት ይሄ ሪፖርት አጻጻፍም ላይ እንደዛው ነው። በጣም ረጅም ጊዜ ወስዷል። ሪፖርት ደብረ ዘይት ሄጃለሁ፣ ሌላ senior ጋዜጠኛ ተከትዬ እዚህ ሁለት ሶስቴ ወጥቻለሁ፣ senior ጋዜጠኛ ተከትዬ። እኔም ልክ እንደሱ እጽፋለሁ፣ ለ editor ኡ አቀርባለሁ።
አንዴ ግን እንደ እድል ሆኖ የኔ ሄደ፣ የ senior reporter ኡ ቀርቶ የኔ ተላለፈ። የዛን ቀን በቃ ደስታ፣ በጣም ደስታ በደስታ እና ክፋቱ አንባቢው ሌላ ሰው ነው እና ለጓደኞቼ ሁሉ ሄጄ በቃ ይሄ እኮ የኔ ነው፣ እኔ ነኝ የጻፍኩት እያልኩ ማን ይቻለኝ። እና ምክንያቱም ከ4 ወር ከ5 ወር በኋላ ነው እንዲህ አይነት እድል የምታገኘው። 5 ወር ጋዜጠኛው ይተኛ ማለት አይደለም፣ እየሰራ ነው። ሌሊት ያስገባናል። ሪፖርት እንደሚሄድ ሰው ይሄ ማለዳ የምንለውን እንድንለማመድ ሌሊት ኑ ይለናል ቢሮ። የሆነ assignment ሰጠና ያንን ስንሰራ እንቆያለን ሌሊት መተን እና the hardest way ልመዱት ይለን ነበረ ያኔ። ስለዚህ አየር ላይም ስትወጣ ጋዜጣም ላይ ጽሁፍ ሲታተምልህ እንደዚህ ታሽተህ ነው የምታልፈው። ብዙ ጊዜ ብዙ ጽፈህ ወድቆብህ፣ ጽፈህ ወድቆብህ፣ አንብበህ ተጥሎ እንደዚህ ተተችቶ ደግሞ እዚህ ጋር ድምፅህ እንደዚህ ነው፣ እዚህ ጋር ድምፅህ በጣም ጮኋል። እኔ አሁን ትጮኋለህ ይለኝ ነበር። ድምፅህ ለንቋሳ ነው የሚለው አገላለጽ ነበረ።
ጋሽ ጌታቸው ነው አይደል?
አዎ። እና
ቃላቶች እኮ እንዴት እንደሚገርሙ።
የሚገርም የሚገርም ነገር ነው። አንተ ወዳጄ ይሄ ዩኒቨርሲቲ አይደለም የምትጨማለቅበት ይላል ወደዛ።
አለምነህ በጣም በጣም ነው የሚያነሳው ብዙ ጊዜ ጋሽ ጌታቸውን። የልምምድ ሁኔታዎችን ስናነሳ ማይክሮፎን ፊት ዝም ብሎ ፊት አይባልም። ትልቁ ነገር ከማይክሮፎን በስተጀርባ እንዲደርሰው የምንፈልገውን ህብረተሰብ እናከብራለን፣ ያከብራል ይሄ ጣቢያ። ስለዚህ የመጀመሪያ ካንተ በፊት አድማጩን ነው የምናስበውና በማንኛውም ሁኔታ ቀድሞ ሮጦ ለመምጣት አትሞክሩ ይለን ነበር ጋሽ ታደሰ ሙሉነህ። ከተለያዩ ተቋማት መጥተው የ3 ሳምንት ስልጠና እንዲሰጥ ተደርጎ ነበር እኛ የገባን ጊዜ ማለት ነው። እና ጥሩ የሆነ የቤት ውስጥ ስልጠና ልምድም አብሮ አለ እና ምን ያህል ጉዳዩን በጥብቅ እንደሚታይ፣ አድማጭ እንዴት እንደሚከበር፣ የመጨረሻ ጥንቃቄ መደረግ ያለበት አድማጭ ጆሮ ሲደርስ የማይረብሽ እንዲሆን የአርትዖት ስራ፣ የማቀናበሩ ስራ፣ script ኡ ሲዘጋጅ ቀለል ቀለል ያለ ልክ እንደ መደበኛ conversational የመደበኛ የንግግር style ን እንዲይዝ የሚደረግበት ይሄ ሁሉ ጥንቃቄ አድርገ አድማጭ ላያዳምጥ ይችላል። እኔ አሁን በተለይ ጀርመንን ምናልባት አብረህ አንሳልኝ ነጋሽ። ድምፅ ነው፣ ሌላ ምንም አማራጭ የለም፣ ለጆሮ ነው የሚደርሰው፣ ሌላ መደገፊያ መንገድ የለም ይባል ነበር። እስቲ እናንሳ።
ልክ ነው። አሁን ራዲዮ ያው በጆሮ ይገባና አእምሮ ውስጥ ይቀራል ነው የሚሉት ጀርመኖች። ያ ማለት የአስተሳሰብ ለውጥ ያመጣል፣ መረጃ ለሰዎች ይሰጣል፣ አመለካከትም ሊቀይር ይችላል። ጆሮ ጋር እንዲገባ ግን ያ ጆሮም እንዲሰጥህ ይገባል የዝግጅትህ። እኛ ጣቢያ እንሰራበታለን ማለት አይደለም ሁል ጊዜ፣ ግን ሙከራው በተሻለ መንገድ አለ። ተሳክቷል ማለት አስቸጋሪ ነው የትኛውም ጣቢያ ቢሆን፣ ግን እየተሞከረ ነው። መጀመሪያ መረጃውን ትክክለኛነት ማረጋገጥ ነው። ትክክለኛ መሆኑን ደግሞ በተለያየ መንገድ ነው የመረጃውን ትክክለኛነት ማረጋገጥ ነው። የመረጃውን ትክክለኛነት ስታረጋግጥ አንተ ስለ መረጃው የበለጠ መረጃ ይኖርሃል ማለት ነው። ስለዛ incident፣ ስለዛ ሁነት አንተ ራስህ የበለጠ መረጃ እያገኘህ ሶስት አራት ሰው በጠየክ ቁጥር ሶስት አራት reference፣ ቅድም እንዳልከው ቢቢሲን ከቪኦኤ English ጋር አወዳድረህ ወይም ሁለቱ እንዴት ዘገቡት ብለህ፣ አልጀዚራን ከሲኤንኤን፣ አልጀዚራ ምን interest ቢኖረው ነው ወደዚህ ወይም ሲኤንኤን እንዲህ ስትል አንተም የበለጠ ስለዛ ጉዳይ እየተረዳህና እያወቅህ ትሄዳለህ። አንተ ትጽፈዋለህ በተረዳህበት መንገድ፣ ከዛ ደግሞ editor ህ ያየዋል እና editor ህ ሲያየው ደግሞ እሱ ደግሞ ያንን script ህን ጽሁፍህን አይቶ የለም ይሄ እንደ አድማጭ ጋር እንዲህ አይነት ትርጓሜ ሊያመጣ ይችላል፣ ይሄ የአድማጭን ጆሮ ሊያርቅብን ይችላል፣ ይሄ አድማጭን መናቅ ሊመስል ይችላል፣ እንዲህ እንዲህ አይነት ብዙ ነገሮች አውጥቶ ከዛ ጣቢያ ፖሊሲም ጋር አያይዞ፣ ማለት ያ ጣቢያ የራሱ ፖሊሲ ያለው ሁሉም ጣቢያ አያይዞ edit ያደርግልሃል። ከዛ በኋላ ነው አንተ script ህን ይዘህ ስቱዲዮ የምትገባው። ያ edit የሚደረገው እንግዲህ ድምፁም ሊሆን ይችላል። ይሄኛው part አስፈላጊ አይደለም ለዚህ text፣ ለዚህ ለጻፍከው script የሚያስፈልገው ድምፅ O-tone ይሄኛው ብሎ እሱ ይረዳሃል። ከ editor ህ ጋር የምታደርገው ግንኙነት ደግሞ የትዕዛዝ አይነት መሆን የለበትም። የመተባበር፣ ከሱ information ታገኛለህ። አንተ ያላሰብከውን ይነግርሃል። አንተ ደግሞ ያሰብክበትን ታስረዳዋለህ። እንዲህ አይነት በዚህ መሀል ብዙ ጊዜ ሊጠፋ ይችላል። ግን እንደዚህ ነው። አድማጭን ሊያዝ ካልክ አድማጭን አክብረህ ነው። አንተ እዛ ስምህን ለመጥራት ወይም አንተ እዛ ያችን የያዝካትን ነገር promote ለማድረግ አይደለም። ፕሮፓጋንዳ ሲሆን እንደዛ ታደርጋለህ። አለበለዚያ በትክክል ዜና ልስራ ካልክ፣ ትንታኔ ልስራ ካልክ ሁል ጊዜ የምታስበው ስቱዲዮ ሆኜ አንዳንዴ ራሴ የምፈራበት እና የሚጠፋብኝ አጋጣሚ አለ። ምክንያቱም አድማጩን እስለዋለሁ በአእምሮዬ። በቃ እዛ ያንን ዜና ሳነብ ወይም ያንን analysis ሳቀርብ እንዴት አድርጎ የተረጉመው ይሆን፣ ምን ይል ይሆን፣ እንዲህ እንዲህ እያልኩ ስለማስብ እዚህ ጋር ማነበውን አንዳንዴ ይወለጋገድብኛል እና እስከዛ ድረስ ሄዳለሁ። ስለዚህ ሁል ጊዜ ለማን ነው የማቀርበውን ብለህ አሁን የወጣቶች ፕሮግራም ስታቀርብ ደግሞ እሱ ደግሞ ሌላ ታሪክ ነው። ሁል ጊዜ ንቁ conscious መሆን አለብህ። Audience ህን፣ አድማጭህን ወይም ተመልካችህን እንዲህ ከፋፍለህ ማየትና መረዳት አለብህ። በነገራችን ላይ ጀርመን እኔ መጀመሪያ 93 ወይም 94 ገደማ ነው የሄድኩት እንደ ጎርጎሪያኑ አቆጣጠር 85 84 ገደማ ነው መሰለኝ ለአጭር ጊዜ tour ተብሎ። እና አንድ የጋዜጣ ፍራንክፉርተር አልጋማይን ፍራንክፈርት ከተማ የሚታተም ጋዜጣ ወግ አጥባቂ ነው ይባላል። እና እዛ ወጣቱ editor የባህል editor ኡ ነበር እና ያኔ 43 ዓመቱ ነበር። Youngest editor ለዛ ጋዜጣ። አንባቢዎቻቸውን ለይተዋል። ወጣት የሚባለው አንባቢ መቼ ጋዜጣ የማንበብ ጊዜ እንደሚያገኝ፣ በእድሜ ገፋ ያደረገው መቼ እንደሚያገኝ እና ይሄ academician የምትለው intellectuals ምን ምን የምትላቸው ወይም ራሳቸው ጋዜጠኞች ያንን ስላጠኑ ህትመታቸውም እንደዛ ነው። Editor ኦችም እንደዛ ነው። እኛ ወጣቶች ስለነበርን ወጣቱ ጋዜጠኛ ነው ያነጋገረን። ያ ወጣት ጋዜጠኛ ግን የ43 ዓመት ጋዜጠኛ። ያኔ እነሱ color የሆነ ነገር የሚያወጡት በሳምንት አንድ ቀን ነበር። ማለት ፎቶግራፍ ይሁን ምን ይሁን ምን ይሁን ቀለም ያለው አያወጡም ነበር። Black and white ነው። Front page ኣቸው ላይ ፎቶግራፍ የሚባል ነገር አይወጣም፣ ጽሁፍ ነው የሚወጣው። እና ጋዜጣውን ስታነብ ራሱ እንደ መጽሐፍ ቁጭ ብለህ ቡናህን እየጠጣህ ምናምን ነው፣ ልጆችህን ትምህርት ቤት ልከህ ምናምን እንደዚህ አይነት ጊዜ የሚወስድ ነው። ማስታወቂያ የሚያወጡት በሳምንት 2 ቀን ነው፣ 3 ቀን ነው። ምክንያቱም የእኛ አንባቢዎች የሚፈልጉትን ነገር የወሰኑ ናቸው። አብዛኞቹ እድሜያቸው ከዚህ በላይ ስለሆነ መኪናም አይቀይሩም ወይም ቢቀይሩም ያውቁታል ብለው ስለወሰኑ ማለት ነው።
አድማጮቻችን፣ እየተከታተላችሁት የቆያችሁት የፍቅር ቤት የሚሰኘውን በኢትዮጵያ ብሮድካስቲንግ ኮርፖሬሽን እና በራርቲቫር ሚዲያ ኮሚኒኬሽን ትብብር ተቀናብሮ ዘወትር በየሳምንቱ የሚደርሰውን ፕሮግራም ነው። ቢቢሲን ከተቀላቀልኩ በኋላ ያዩዋቸው ግልጽ የሆኑ ልዩነቶች ነበሩ። ልክ አሁን ነጋሽ በይዘት ደረጃ፣ በቅንብር ደረጃ፣ ሌላኛው ደግሞ ከአድማጭ ተመልካች ጋር ያለ ግንኙነት ራሱን ችሎ የየራሳቸው department ወይንም ክፍሎች አሏቸው። አንደኛው የይዘት ጥናት የሚል ነገር አለ። ጉዳዩ ወደ ዘጋቢው ከመምጣቱ በፊት ያ ይዘት ይጠናል፣ ተዛማጅ ጥናቶች ይመሳከራሉ። በጣም ሰፊ ጊዜ ተወስዶ የሚሰራው ስራ የይዘት ጥናት ነው ወይንም content research ይባላል። ወደ እነኚህ ጉዳይ ከመመጣቱ በፊት ግን baseline አይነት አጠቃላይ ሰፊ ስራ ይሰራል። ያ ይሰራና አንደኛው የሚያየው ጉዳይ ምንድን ነው? ምንድን ነው በዚህ አገር ጉዳይ ላይ የሚዲያ ቁልፍ ትኩረት ሆኖ መስተናገድ ያለበት? በእድሜ ይለያል፣ በአኗኗር ደረጃ ይለያል፣ በከተማ ገጠር ይለያል፣ በተማረና ያልተማረ ተብሎ ከእያንዳንዱ ጉዳይ ጋር እነኚህ ልዩነቶች ተመሳክረው እንደየ አይነታቸው ይቀመጣሉ። ከዛ የይዘት ጥናት ይደረጋል። የይዘት ጥናት ሲጠና ይሄ የእድሜን ጉዳይ፣ የአኗኗር ሁኔታን እነኝን በሙሉ ይገነዘባሉ። ይሄ አልቆለት መልክ ይዞ በዚህ ደረጃ መቀናበር ይችላል፣ ወደ ፕሮዲውሰሮች ይሂድ። እዚህ ውስጥ የ3 ወር እኔ ማስበው ልሰራ ያሰብኳቸውን አጀንዳዎች ሁሉ ሰጣለሁ። እነኛ አጀንዳዎች ተወስደው ነው እንግዲህ የይዘት ጥናት የሚደረግባቸው። ከዛ በኋላ የይዘት ጥናት አለ። ፕሮግራም የሚሰራበት ዓላማ ቁልጭ ተደርጎ ይቀመጣል። ከዛ ማን ነው target group ኡ? ታላሚ ታዳሚ ይለያል። ቅድም በእድሜ፣ በአኗኗር ሁኔታ፣ በከተማ ገጠር፣ በተማረ ያልተማረ ተብሎ በተለየው ልክ ሊሰራ ሲፈለግ የአቀራረብ ሁኔታ አሁን resonation effect form ነው። በሚቀናበረው ፕሮግራም ውስጥ ሲሰራ እነማን ቢገቡበት እነኚህን ታሳቢዎች በጥሩ ሁኔታ ሊያይ ይችላል እና ጥሩ የተቀናበረ ፕሮግራም ሊወጣ ይችላል ተብሎ በዝርዝር ነው የሚታየው። ቅድም እንዳልኩ ራሱን የቻለ የ audience relation ወይንም የአድማጭ ተመልካች የግንኙነት ክፍል አለው። ስለዚህ ላልተገመተ አካል አይደለም የሚወረወረው መረጃው። የጣቢያው አቋም ተብለው የተለዩ objectives ወይንም አላማዎች አሉ። ይሄ ይዘት ሲሰራ ጣቢያው ሊያስተላልፈው የሚፈልገው መልእክት ቁልጭ ብሎ አለ። ወደ እነኚህ ስራዎች ከመመጣታቸውን በፊት ደግሞ KAP ተብሎ ይሰራል። K knowledge፣ A attitude፣ P ደግሞ practice። በዚህ ይዘት ረገድ የሰው አመለካከት ወይንም አስተሳሰብ እንዴት ነው? ይህን አይነት አመለካከት ይህን አይነት እውቀት ቢኖረውም በተጨባጭ ልምዱ ወይንም practice ኡ ግን ምንድን ነው የሚል ክፍተቶችን ሊያሳይ የሚችል ነገር ሁሉ ይቀመጣል። ሌላው አብሮ listening habit ወይንም watching habit ይባላል። የአድማጩ ወይንም የተመልካቹ ከሚዲያ ጋር ያለው ልምዱ ምንድን ነው፣ የሚያደምጥበት ጊዜ፣ እነኚህ በሙሉ ተሰርተው ታውቆ ነው ስራዎቹ የሚሰሩትና the difference is visible፣ ልዩነቱ በጣም ቁልጭ ብሎ የሚታይ ነው። እና እነኛ አይነት luxury ዎች ወይንም እነኛ አይነት ምቾቶች አሉ። የኛ የሚዲያ ቤቶች በተወሰነ ደረጃ ቢሞከርበት የተሻለ ነገር መረጃን ከማቅረብ አኳያ ለህብረተሰቡ የተሻለ አገልግሎት መስጠት እንደሚቻል ታሳቢ ማድረግ ይቻላል። ገዳሙ አብርሃን እሳቸው አንድ ዜና አንባቢ አንብቦ ሲወጣ የዚምባብዌው ፕሬዝደንት ሮበርት ሙጋቤ አንጎላ ሎካንዳ ደርሰው ተመለሱ ብሎ አንብቦ በጣም ብልጠት በተሞላው አይነት መልኩ እገሌ ብለው ጠሩትና እሺ ሮበርት ሙጋቤ ግን ጥሩ ሙዳ ስጋ አገኙ ብለው፣ እንግዲህ የአንጎላ ዋና ከተማ ሉዋንዳ ናት፣ ሎካንዳ ሳትሆን ማለት ነው። ወደ ገጠመኞች እንድንመጣ ስለፈለግኩ ነው። ምናልባትም ነጋሽ ማትረሳው እኔ ወደ ጉራጌ ዞን አካባቢ ለስራ ሄጄ እብድ ንፋስ የሚባለው አይነት ነገር ዜናውን የማስተላልፍበት ስልክ ቤት ሄጄ ዋጋ መቀበያ ስልክ ቤት ይሉታል። እዛ ሄጄ እያስተላለፍኩ በሶስት በተቆራረጠ ወረቀት ይዤው ነበርና ንፋስ ይዞብኝ ሄዶ ልክ ዶሮ እንደሚያባርር ሰፈር ለሰፈር ሄድኩበት።
ወረቀቱን ይዞ
አዎ፣ እና ሰፈር ለሰፈር ይዞብኝ ሄደውን አጋጣሚ አስታውሳለሁ። ምናልባትም በውጭም ጉዞ እዚህም ኢትዮጵያ ሬዲዮ ላይ በነበርክበት ጊዜ አሁንም ዶቼ ቬሌ ጋር ባለህ ቆይታ ከብዙሃን መገናኛ ስራ ጋር በተያያዘ የማትረሳቸው አንድ ሁለት አጋጣሚዎችን እስቲ እናንሳ። እስቲ አጋጣሚዎችን እናንሳ።
እሺ፣ ብዙ ናቸው፣ የቱን እንደማነሳ። የመጀመሪያው አለምነህ ቀርቶ ነው እና ያኔ live ይሄ ቀጥታ ማንበብ አልጀመርኩም ነበረ እና ተረኛው አለምነህ ነው። ቀኑ ቅዳሜ ነው። በዛ ሰዓት አልደረሰም። 9 ሰዓት ይሁን 7 ሰዓት ዜና ከሁለት የአንዱ ሰዓት 9 ሰዓት 7ና 8 የመጀመሪያው shift ያነብና የከሰዓቱ የዘጠኙን ነበር የማነበው።
9 ሰዓት ነው የሚጀምረው።
እዛ editor ኦች የነበሩት በቃሉ ደገፋውና ዳንኤል ወልደ ሚካኤል ነበሩ እና አለምነህ ቀረ። ደወሉለት ደወሉለት፣ እንዳሁኑ ሞባይል የለም ምን የለም። ከዛ በኋላ ደውሎ በቃ አልደርስም ሩቅ ነኝ አለ። ግባ ተባልኩኝ። ትንሽ አየት አየት አድርጌ ገባሁኝ። Rehearse ለማድረግም ጊዜ አልነበረኝም። ከዛ ከቤተ መንግስት ሪፖርት አሰፋ ስዩም ነበር የሚልከው።
ኢትዮጵያ ዜና አገልግሎት
የኢትዮጵያ ዜና አገልግሎት። ከዛ በቃ የዜና ፋይል ሪፖርተራችን አሰፋ ስዩም ከቤተ መንግስት ዝርዝር ዜና አለው አልኩኝ። የእሱ ከመምጣቱ በፊት ትዝ ሲለኝ ለካ እሱ የዜና አገልግሎት ነው። ወይኔ ብዬ
ወይኔ ያልክ እዛው ላይ
ወይኔ ብዬ ሳቅኩኝ። ከዛ ጎበዝ technician ነበር፣ የተወሰነውን ቆረጠ፣ ግን ሄዷል አየር ላይ። ይህ አስታውሳለሁ። በኋላ ጋሽ ጌታቸው ሊበላኝ በቃ እንዴት በጣም ሲሰለቸኝ የእኔ እኮ ባዶ ጣቢያ ነው አግኝቼ የገባሁትና ምናምን ምናምን ብዬ መጀመሪያ አለምነህን ላለማጋለጥ ነበር። ይሄ ትልቅ ስህተት ተደርጎ ነበር። Simply ዜና አገልግሎትና ዜና ፋይል ማቀያየሬ ነው ማለት ስህተት የነበረው። የመጀመሪያ ጊዜ ነው live ስገባ፣ አነባበቤ ላይ ችግር አልነበረም፣ ምን አልነበረም፣ ምን አልነበረም። ግን ይችን በመስራቴ እንደዚህ አይነት ነገር።
እስካሁን ስትከታተሉት የቆያችሁት ከጋዜጠኛ ነጋሽ መሐመድ ጋር የነበረን ቆይታ ነው። ጥሩ ነገር እንዳገኛችሁበት እንገምታለን። ከአሁኑ በጣም የተለየ ነገር የሚያደርገው ምንም ነገር ቀላል ተደርጎ አይታይም።
የለም እንደዛ በቃ ቀላል የሚባል ነገር ምንም የለም። በቃ ከምር ነው ሁሉ ነገር እና most probably ያው ትንሽ መጠንከሩ ትንሽ ይከብድ ይሆናል፣ ግን ለዲሲፕሊን ለበኋላ ጥሩ ነው። በቃ ጠንቃቃ እንድትሆን አስቀድመህ የተባለው ቦታ አስቀድመህ ትደርሳለህ። ይሄ ሰውዬ እኔን ሊናገረኝ አይገባም ስለምትል እሱ 3 ሰዓት ላይ ከቀጠረህ እኔ እልህ ውስጥ እገባለሁኝ። 3 ሰዓት ላይ ሲቀጥረኝ እኔ ሩብ ጉዳይ ደርሳለሁ። ለምን እጨቃጨቃለሁ? አርፍጄ 15 ደቂቃ ምን ይጠቅመኛል? አንድ ጊዜ ደግሞ ከዚህ ከወሊሶ ሪፖርት ሄደን ስንመለስ መርካቶ ውስጥ ቃጠሎ አየን። ማታ ነው ወደ 2 ሰዓት አካባቢ። ከቃጠሎ ይልቅ አሁን በደንብ አላስታውሰውም፣ ፍራሽ ተራ ወይ ሳር ተራ የሚባል ነው መስራት አለብን ብዬ የቴሌቪዥን ልጆች እንዳለን ይዤ እዛ ሄድኩኝ። ከቴሌቪዥን ሰዎች ጋር ነበርን። ያንን እየቀረጽን ሰው ይጮሃል። ከሌቦችም በዛች አጋጣሚ ለመጠቀም ይዘርፋሉ። ከዛ ፖሊስ የለም፣ እሳት አደጋ አልመጣም። ከዛ ፖሊስ እንጥራ ብለን ሄድን። እዛ ቅርብ ያለው ፖሊስ ጣቢያ በእኛው መኪና ሄደን ስንጠይቅ እኔ ዘበኛ ነኝ ዞር በሉ አለ ሰውየው። አይ አደጋ እየደረሰ ታዲያ ምን ላድርግ ዞር በል አለ። እሺ ተመልሰን ሄድን። በኋላ ጩኸት ተሰምቶ መከላከያ ጦር ሰራዊቶች ከሌላ ቦታ መጥተው ምናምን ብቻ ረዱ። እሳት አደጋም ደረሰ። ያን ዜና ማታውኑ ሰራሁት ለ3 ሰዓት ዜና እንዲሆን። ፖሊስ አልመጣም። ሄደን ስንጠይቅ እንደዚህ ነው ያለን። ደራራ በማግስቱ መጣ ደብዳቤ፣ አንተ የፖሊስን ስራ ለማቃለል ለማናናቅ ምናምን ምናምን ያልተጻፈ ነገር የለም።
ከፖሊስ
ከፖሊስ የአዲስ አበባ ፖሊስ የሚባል የእሳት አደጋ ሰዎች እንደ አጋጣሚ ሆኖ ማጥፋት አቃተን፣ እንትኖቹ ዘራፊዎቹ ወዲያ ወዲህ እያሉ መንገድ ዘግተውብናል ሲል ቀርጬ ነበር። ዳሪዮስ ነው አለቃችን። ይህንን አሳየሁት። ትንሽ ዜና ስራላቸውና ሌላውን ተወው ምናምን አለኝ። ተሰራ። ግን በዛ አልቀረም። ቤቴ ካዛንቺስ አካባቢ ነበር። አንድ ጓደኛ ይታሰራል። የዛ ፖሊስ ጣቢያ አዛዥ በዚች ተገምግሞ ይሁን ምን ብሎ ብቻ ተቀይሮ ካዛንቺስ ወደ ከአዛዥነት ዝቅ ብሎ መርማሪ ሆኖ እንትን ብሏል። እና ያ ከክፍለ ሀገር ከደሴ ነው የመጣው አንድ ጓደኛዬ ይጣላና ይታሰራል። እሱን ልጠይቅ ሲሄድ እኔ እዛው ቀረሁኝ። መውጣት የለ።
ያው ሰውዬ ነበር በአጋጣሚ።
በኋላ ነው የሰማሁት። ያ ሰውዬ አሰረኝ፣ ለአንድ ቀን ያክል አሰረኝ። ብዙ ስቃይ ነበር። ከዛ በኋላ ለቀቀኝ። እንዲህ አይነት ነገር አለ። የአዲስ አበባ ሕዝብ ቻርተሩን ይደግፋል ተብሎ ሰላማዊ ሰልፍ ወጣ። ከዛ ሄጄ ዘገብኩኝ። እንግዲህ ጭፈራዎች አሉ፣ ምናምኖች አሉ።
84 ነው የነበረው።
Most probably 84 ቻርተሩ ከጸደቀ በኋላ የአዲስ አበባ ሕዝብ ከሌሎቹ ዘግየት ብሎ ነው ደገፈ ተብሎ አብዮት አደባባይ የወጣውና ቅዳሜ ነው። ቅዳሜ ቀን ሄጄ ሪፖርት ሰራሁኝ። 7 ሰዓት ተላለፈ፣ 8 ሰዓት ተላለፈ፣ 9 ሰዓት እያለ ቀጠለ። ማታ 2 ሰዓት ሱቅ ሲጋራ ልገዛ ሲሄድ ጎረምሶች ከበቡኝ፣ ለመደባደብ ሞከሩ። መቼም የኔን ጉልበት ታውቀዋለህ።
አውቀዋለሁ። ታይሰን።
እና አንዱ ያው መታኝ፣ ለአንደኛው ግን አልሰነፍኩም። ባለሱቁም በጣም ረዳኝ። ሰላምና መረጋጋት የሚባሉ ሰዎች ወደዛው ጠራና እንደዛ ዳነኝ። ማታ ቤት ስገባ 3 ሰዓት ላይ ያ ዜናዬ ተቆርጧል። መሀል ላይ የሰዎቹን ድምፅ ጭፈራው ምናምን ያስገባሁበት የተወሰነው ተቆርጧል። ቀን ሁሉ ሲሄድ ውሎ 3 ሰዓቱ ላይ ተቆርጧል። እነዛ የአዲስ አበባ ሕዝብ ሰልፍ ሳይወጣ ለምንድነው ወጣ ብለህ የሰራኸው ብሎ ነው የደበደቡኝ። ሰልፍ የወጣ ሕዝብ አለ በእርግጥ ሊደበደቡኝ የሞከሩት ወይም እንደዛ ያረጉ። ቢሮ ደግሞ ዜና ተቆርጧል። ጠዋት ስመጣ አንተ chauvinist ነህ ተባሉኝ። አዳዲሶቹ አለቆቻችን የኢህአዴግ አለቆች chauvinist የሚባለውን ቃል ለመጀመሪያ ጊዜ ሰማሁት። ምንድነው chauvinist? ትምክተኛ ነህ፣ እንደዚህ በትምክህት ተነስታ ብቻ ያን የነበረውን የካድሬ ቃል ተናገረ ሰውየው። ምንድነው ስለው ዜና ውስጥ ያስገባሃቸው ኦቶኖች 3 ነው 4 ነው ያስገባሁት። ሁለት ቦታ ትግርኛ አስገብቻለሁ፣ አንድ ኦሮሞኛና አንድ አማርኛ። አማርኛ ብዙ ጨፋሪ ስላልነበረ ነው ያላስገባሁት። የእውነትም ጨፋሪ አልነበረም፣ ልጆች ነበሩ። የእነሱን ትንሽ ብልጭ አደረግኩት። ኦሮምኛውም እንደዛው። ጠባብ ትግሬዎችን እኛ ስልጣን ይዘናል ብለህ ለማበረታታት፣ አማሮችን አቦኔቶኝ እንዲህ አይነት ነገር አላቅምና አሁን ኢትዮጵያ ራዲዮ እኔ የተቀጠርኩት ከትምህርት ቤት ስለወጣሁ ነው፣ ነገ ጠዋት መሄጃ አለኝ ምናምን ብለን እንደዚህ ትንሽ አፍ ተካፍተን በኋላ ግን አዘንኩኝ። አድማጭ የምትለውም ወይም ያ ወጣትም አልተቀበለኝም እኔን ዜናዬን፣ አለቆችም ደግሞ ዜናዬን አልተቀበሉትም እና እኔ የቱ ጋር ነኝ የሚል አይነት ስሜት።
አንዳንዴ በብዙሃን መገናኛ ላይ መስራት ሳንዱቼ መሆኑ
የገና ዳቦ ብለው ገልጸውታል አሉ የድሮ ባለስልጣን ሚኒስትር ናቸው እኚህ ደጃዝማች አዎ እሳቸው ናቸው አሉ የተባለው።
ግርማቸው ተክለሐዋርያት።
ምክንያቱም ንጉሱም ይቆጧቸዋል፣ እታች ያለው ሰራተኛም ህዝቡም ደግሞ ደስተኛ አይደለም። ስለዚህ ከላይም ከታችም እሳት የሚነድበት አይነት የገና ዳቦ ብለዋል ይባላል።
እኔም 1997ን ሳስታውስ በጣም ይገልጸዋል። እዚህ ሳንጃ ለመሞሻለቅ ትደርሳለህ ከወቅቱ ባለስልጣን ጋር፣ በሌላኛው በኩል ደግሞ ስትሄድ ከህብረተሰቡ ውስጥ ልክ እንደ ሁለተኛ ዜጋ እስክትታይ ድረስ የምትደርስበት ሁኔታ አለና እኔ ማን ነኝ?
ባለስልጣናት ጋር።
የማንስ ነው መሆን ያለብኝ? የትኛውን ድምፅ ነው የምወክለው? በመሃል በጣም ነው ልክ እንደገና ዳቦ ትሰቃያለን። ምን ተሰማ ግን አሁን በተለይም አሁን አንድ ዓመት ከምናምን ሆኖታል፣ የለውጥ መንፈሱ ነው ያለው ነገሩ መሬት ያላረፈ ነገር ነውና እንደው ምን ተሰማ በተለይም ሚዲያው ጋር ስታይ ያለውን ሁኔታ?
ሚዲያውን ሳይ አንደኛ ያኔ የነበረኝ ትዝታ ነው የቀሰቀሰብኝ። አንድ ሁለት ፕሮግራሞች ላይ ቀርቤ ነበር፣ እዛም እንደዚሁ። ሁለተኛ የጋዜጠኞቹ ጉጉት፣ ፍላጎት ጋዜጠኛ ብለው ለእኔም እንዲያው አንዳንዴ ከሚገባኝም በላይ የሰጡት ክብር ሳይ ምን ያህል ሙያውን ለማወቅ የሚጥሩ ሰዎች እንዳሉ፣ ምን ያህል የዛ ሙያ አንድ አካል ለመሆን የሚጓጉ እንዳሉ መረዳት ችያለሁ። ጥረቱ ግን አሁንም ከዚህ በላይ መቀጠል አለበት ብዬ ነው የማስበው የተሻለ ጋዜጠኛ ለመሆን።
እስካሁን ስትከታተሉት የቆያችሁት ከጋዜጠኛ ነጋሽ መሐመድ ጋር የነበረን ቆይታ ነው። ጥሩ ነገር እንዳገኛችሁበት እንገምታለን። ነጋሹ በጣም ነው የማመሰግነው ለነበረን ቆይታ።
እኔም አመሰግናለሁ እሸቱ ገለቱ ይህን እድል በማግኘቴ ጥሩ አጋጣሚ ነው። እናንተንም እንደገና አየሁ፣ የሚዲያውንም አሁን ያለበትን ደረጃ በትንሹም ቢሆን አየሁት። ጥሩ ነው። በርቱ፣ በዚሁ ቀጥሉ።
እጅግ አድርገን እናመሰግናለን ነጋሽ። በጋዜጠኝነት ህይወት አለህ፣ እሱን በመጽሐፍ ሰንደህ እንግዲህ እንደምንገናኝ እገምታለሁ።
ተስፋ አድርጋለሁ። እስቲ ጸልይ አንተ።
እሺ፣ እግዚአብሔር ይስጥልኝ።